ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ቤተሰቦቻችን። ከነዚህ መካከል ትላንትና የዩሮፓ ሊግ ወሳኝ ጨዋታዎች ተደርገዋል። እንዲሁ እንግዲህ በኢስታዲዮ ኦሎምፒኮ ሮማ ከኤሲ ሚላን፣ በኦሎምፒክ ስቴዲየም ዌስትሃም ዩናይትድ ከባየር ሌቨርኩሰን እንዲሁ ደግሞ ከዛ በተጨማሪ ሲጠበቅ የነበረው በቤርጋሞ የተደረገው የአታላንታና የሊቨርፑል ጨዋታም ትላንትና ከተደረጉት መርሃ ግብሮች መካከል ይጠቀሳል። ስለ እነዚህ ጨዋታዎች አንዳንድ የምናነሳቸው ጉዳዮች አሉ፣ በስፋት ወደ እናንተ እናደርሳለን። ከሀገራችን ደግሞ ትላንትና የኢትዮጵያ ፕሪሚየር ሊግ ጨዋታዎች ቀጥለው ተደርገዋል። ማን ከማን ጋር ተገናኙ፣ ውጤቱስ ምን ነበር የሚለውን ጉዳይ እንዳስሳለን። ቸልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። ኢትዮጵያ የእጅ ኳስ ውድድር ልታዘጋጅ መሆኑ ተሰምቷል። ሀገራችን ኢትዮጵያ የዓለም የእጅ ኳስ እንግዲህ ፌዴሬሽን የምስራቅ አፍሪካ ዞን 5 ዋንጫን 2024 ላይ ውድድርን አዲስ አበባ ላይ እንድታዘጋጅ መምረጧን ነው ይፋ ያደረገው። በዓለም የእጅ ኳስ ፌዴሬሽን እና በአፍሪካ እጅ ኳስ ፌዴሬሽን የሚዘጋጀው ውድድሩ በኢትዮጵያ አስተናጋጅነት አዲስ አበባ ላይ ከግንቦት 4 እስከ 10 2016 ዓ.ም የሚካሄድም ይሆናል። በውድድሩ ኢትዮጵያን ጨምሮ ቡሩንዲ፣ ኬንያ፣ ሶማሊያ፣ ሱዳን፣ ዩጋንዳ፣ ሩዋንዳ፣ ታንዛኒያ፣ ደቡብ ሱዳን እና ጅቡቲ ተሳታፊ ሀገራት ይሆናሉ ተብሎ ነው የሚጠበቀው። በጉዳዩ ዙሪያ የኢትዮጵያ እግር ኳስ ፌዴሬሽንም በዛሬው ዕለት ተጨማሪ ማብራሪያን ይሰጣል ተብሎ ነው የሚጠበቀው። ሌላኛው የሀገር ውስጥ ጉዳያችን የኢትዮጵያ ፕሪሚየር ሊግን የተመለከተ መረጃ ነው። ትላንትና ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ በተደረገው ጨዋታ ኢትዮጵያ መድህን ድል ቀንቶታል። በ2016 የኢትዮጵያ ፕሪሚየር ሊግ ውድድር ኢትዮጵያ መድን ከወልቂጤ ከተማ ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። የኢትዮጵያ መድን የማሸነፊያ ግቦችን አቡበከር ሳኒ፣ ዤሮም ፊሊፕ እና ወገኔ ገዛኸኝ ከመረብ ጋር ነው ማሳረፍ የቻሉት። ወልቂጤ ከተማዎች በውድድር ዓመቱ 11ኛ ሽንፈታቸውን አስተናግደዋል። የደረጃ ሰንጠረዡን ስንመለከት ኢትዮጵያ መድን 22 ነጥቦችን ሰብስበው አሁን ላይ 13ኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ወልቂጤ ከተማ በ16 ነጥቦች 14ኛ ደረጃ ላይ ነው መቀመጥ የቻለው። በቀጣይ አርብ እንግዲህ ኢትዮጵያ መድን ከሀምበሪቾ ዱራሜ ጋር ጨዋታቸውን ያደርጋሉ። በቀጣይ እሁድ ደግሞ መቻል ከወልቂጤ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በኢትዮጵያ ፕሪሚየር ሊግ ሌላኛ የተደረገው ጨዋታ ደግሞ 0-0 በሆናቸው ውጤት የተጠናቀቀበት ነው። በኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብር ትላንትና ምሽቱን በተደረገ ጨዋታ ባህር ዳር ከተማ ከሀዲያ ሆሳዕና ጋር ጨዋታቸውን ያለ ጎል 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። በዚህ መሰረትም ባህር ዳር ከተማ 34 ነጥቦችን ሰብስበው አራተኛ ደረጃ ላይ መቀመጥ ችለዋል። በአንጻሩ ሀዲያ ሆሳዕና በ31 ነጥቦች ስምንተኛ ደረጃ ላይ ለመቀመጥ ተገደዋል። በቀጣይ ባህር ዳር ከድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ። ቅዳሜ ደግሞ ሀዲያ ሆሳዕና ከፋሲል ከነማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና እንግዲህ በዩሮፓ ሊግና በዩኤፋ ኮንፈረንስ ሊግ የተለያዩ ጨዋታዎች ተደርገዋል። በትላንትናው ዕለት በተለይም የእንግሊዙ ተወካይ የሆነው አስቶን ቪላ ትላንትና አዲስ ታሪክ መስራት የቻለበትን ጨዋታ ነው ማድረግ የቻለው። አስቶን ቪላ ከዓመታት በኋላ አዲስ ታሪክ ጽፏል። ከፈረንሳዩ ክለብ ሊል ጋር ያደረገውን የኮንፈረንስ ሊግ ሩብ ፍጻሜ ጨዋታውን በድምር ውጤት 3-3 ማጠናቀቁን ተከትሎ በተሰጠ መለያ ምት 4-3 በማሸነፍ ግማሽ ፍጻሜውን መቀላቀል የቻለው አስቶን ቪላ በአውሮፓ መድረክ ግማሽ ፍጻሜ ላይ መድረስ ሲችል ከ42 ዓመታት በኋላ ለመጀመሪያ ጊዜ መሆኑ ነው ትላንትና የተነገረው። በአሰልጣኝ ኡናይ ኤምሪ እየተመሩ የሚገኙት አስተን ቪላዎች ጥሩ ታሪክን እየሰሩ ይገኛሉ። በትላንትናው ጨዋታ ማሸነፋቸውን ተከትሎ አስቶን ቪላ በታሪኩ ለሁለተኛ ጊዜ በአውሮፓ መድረክ ግማሽ ፍጻሜ በመድረስም አዲስ ታሪክን ጽፈዋል። አስቶን ቪላ ከ42 ዓመታት በፊት ነው ግማሽ ፍጻሜውን በተሻገሩበት የአውሮፓ ካፕ ወይም ደግሞ የቻምፒየንስ ሊግ ጨዋታ ባየር ሙኒክን በማሸነፍ ሻምፒዮን ሆኖ እንደነበር የሚታወሰው፣ አሁን ደግሞ በኮንፈረንስ ሊግ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ከዚህ ጨዋታ ጋር በተያያዘ ግን ትናንትና አንድ በርካቶችን ያነጋገረ ክስተት ተፈጥሯል። ኤሚ ማርቲኔስ የአስተን ቪላው ግብ ጠባቂ በሁለት ቢጫ ካርዶች ተመልክቶ ነበር፣ ነገር ግን በቀይ ካርድ አልወጣም። አስቶን ቪላ ሊልን በመለያ ምት ባሸነፈበት የኮንፈረንስ ሊግ ጨዋታ ሁለት መለያ ምቶችን ያዳነው ግብ ጠባቂ ኤሚሊያኖ ማርቲኔስ ሁለት ቢጫ ካርዶችን ነበር በጨዋታው የተመለከተው። አርጀንቲናዊው ግብ ጠባቂ ኤሚሊያኖ ማርቲኔስ ሁለት ቢጫ ካርዶችን ከእረፍት በፊትና እንዲሁ ደግሞ በመለያ ምት በሚመቱበት ሰዓት ነው የተመለከተ ሲሆን በቀይ ካርድ ግን ከሜዳ ሳይወጣ ቀርቷል። የሆነበት ምክንያትም በጨዋታው ወቅት የሚመዘዙ የማስጠንቀቂያ ወይም ደግሞ ቢጫ ካርዶች ወደ መለያ ምት ሰዓቶች እንደማይተላለፉ ስለተነገረ ነው። ከጨዋታው በኋላ አስተያየቱን የሰጠው ኤሚ ማርቲኔዝ ዳኛው ከኔ ምን እንደሚፈልግ ሊገባኝ አልቻለምም ሲል ነው የተናገረው። ከኮንፈረንስ ሊግ መረጃዎቻችን ወጣ እንበልና ትናንትና በዩሮፓ ሊግ በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ሊቨርፑል ከዩሮፓ ሊግ ውድድር ውጪ መሆኑን አረጋግጧል። የመርሲሳይዱ ክለብ ሊቨርፑል ከአታላንታ ጋር ያደረገውን የዩሮፓ ሊግ የሩብ ፍጻሜ የመልስ ጨዋታ 1-0 በሆነ ውጤት ማሸነፍ ቢችልም በሜዳው ግን 3-0 መሸነፉን ተከትሎ ወደ ቀጣዩ ዙር መሻገር አልቻለም። የሊቨርፑልን የጨዋታውን የማሸነፊያ ግብ ሞሐመድ ሳላህ ነው በፍጹም ቅጣት ምት ማስቆጠር የቻለው። አታላንታ ሊቨርፑልን በድምር ውጤት 3-1 በሆነ ውጤት በማሸነፍም ግማሽ ፍጻሜውን መቀላቀላቸውን ያረጋገጡበት ውጤትን ነው ትናንትና ማስመዝገብ የቻሉት። ሌላኛው በኦሎምፒክ ስቴዲየም የተደረገው የዌስትሃም ዩናይትድ እና እንዲሁ ደግሞ የባየር ሌቨርኩሰን ጨዋታ ነው። ትናንትና እንግዲህ ዌስትሃም ዩናይትዶች ባየር ሌቨርኩሰኖችን ለበርካታ ደቂቃዎች መምራት ቢችሉም በሚኬል አንቶኒዮ 13ኛው ደቂቃ ላይ ባስቆጠሩት ጎል እስከ 89ኛው ደቂቃ ድረስ መምራት ችለው ነበር። ነገር ግን ተቀይሮ የገባው ጀረሚ ፍሪምፖንግ የባየር ሌቨርኩሰንን ጎል 89ኛው ደቂቃ ላይ አስቆጥሮ ባየር ሌቨርኩሰን የዚህ ዓመት ያለመሸነፍ ግስጋሴያቸውን ወደ 44 ጨዋታዎች ከፍ እንዲያደርጉ ያስቻለበትን ውጤት ነው ማስመዝገብ የቻለው። በዚህም መሰረት እንግዲህ ዌስትሃም ዩናይትድ ከባየር ሌቨርኩሰን ጋር 1-1 ከተለያዩ በኋላ በመጀመሪያው ዙር በባይ አሬና በተደረገው ጨዋታ ባየር ሌቨርኩሰን 2-0 ማሸነፉን ተከትሎ ጨዋታው በባየር ሌቨርኩሰን የድምር ውጤት 3-1 አሸናፊነት ባየር ሌቨርኩሰኖች ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሌላኛው ሮማ ከሀገሩ ክለብ ኤሲ ሚላን ጋር ያደረጉት ጨዋታ ነው። በመጀመሪያው በሳንሲሮ ጁሴፔ ሜይዛ ስቴዲየም በተደረገው የመጀመሪያው ዙር ጨዋታ ሮማ ከሜዳ ውጪ 1-0 ማሸነፉን እናስታውሳለን። ትናንትና የተደረገውን መርሃ ግብር ደግሞ ሮማዎች በሜዳቸው ሮም ኦሎምፒክ ስቴዲየም ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። ጂያንሉካ ማንቺኒ እና ፓብሎ ዲባላ ናቸው ሁለቱን ጎሎች ለሮማ ማስቆጠር የቻሉት። በዚህ መሰረትም ሮማ 3-1 በሆነ ድምር ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በግማሽ ፍጻሜው ባየር ሌቨርኩሰን ከሮማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሲቲን እንደምናሸንፍ እርግጠኞች ነን ብሏል ሞይሴስ ካይሴዶ። የሰማያዎቹ የመሀል ሜዳ ተጫዋች የሆነው ሞይሰስ ካይሴዶ ቡድናቸው እንግዲህ በቅዳሜው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ቡድናቸው ማንቸስተር ሲቲን እንደሚያሸንፍ ነው እርግጠኛ መሆኑን የገለጸው። ማንቸስተር ሲቲ ጥሩ ተጫዋቾች ያላቸው፣ ነገር ግን እኛም ጥሩ ተጫዋቾች ያሉን የሚለው ሞይሴስ ካይሴዶ እንግዲህ ጨዋታውን ለሁለቱም ከባድ ይሆናል፣ ነገር ግን እንደምናሸንፍ እርግጠኞች ነን ሲልም ነው የተደመጠው። በ season ኡ መገባደጃ ቸልሲዎች ካለፈው ዓመት የተሻለ season ሆኖ እንዲጠናቀቅ ማድረግ የመቻል እድል አላቸው። በፕሪሚየር ሊጉ አንድ ቀሪ ጨዋታ አላቸው። እሱን ማሸነፍ ከቻለው በጎል ብልጫ ከኒውካስል ዩናይትድ እንግዲህ አንሰው በእኩል ነጥብ ሰባተኛ ደረጃ ላይ የመቀመጥ እድል ይኖራቸዋል። ሊጉን በስድስተኝነት የሚጨርሱበትም እድል አሁን ላይ እንግዲህ በራሳቸው እጅ ላይ እንደሚገኝ የተገለጸው። በኤፍኤ ካፑም በግማሽ ፍጻሜ ከባድ ፍልሚያ አለባቸው። እንግዲህ ማንቸስተር ሲቲን እንግዲህ ለመጣል ይፋለማሉ ተብሎ ነው የሚጠበቀው። ቸልሲ በዚህ season በሊጉ ስድስተኛና የኤፍኤ ካፕ አሸናፊ የሚሆን እድል እንግዲህ በእጁ ነው ያለው፣ ሁሉንም ጨዋታዎች ማሸነፍ የሚችል ከሆነ። ይሄ ደግሞ ለክለቡ ስነ ልቦና ግንባታና በቀጣዩ season ለሚኖራቸው ፈተናም ደግሞ በብቃት ለመጋፈጥም እንዲችሉ ይረዳቸዋል። አንዳንዶች እንደሚሉት እንግዲህ አሁን ላይ ቸልሲ ይህንን የማድረግ አቅሙ አለው ወይ ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። ነገር ግን ሁሉም ነገር በእጃቸው እንዳለ ነው የሚታመነው። ኤል ክላሲኮን እንደ በቀል እንመለከተዋለን ብሏል ሮናልድ አሮሆ። የካታላኑ ክለብ ባርሴሎና የተከላካይ ስፍራ ተጫዋች የሆነው ሮናልድ አሮሆ እንግዲህ እሁድ ዕለት የኤል ክላሲኮ ጨዋታ እንዳለባቸው ይታወቃል። ይህንን ጨዋታ አስመልክቶም እንደ በቀል ተመልክቶት እንደሚቀርብ ነው የተናገረው። አንድ የቀረን የዋንጫ ተስፋ ሊጉ ነው የሚለው አሮሆ፣ ኤል ክላሲኮ እንደ አስፈላጊ በቀል ተመልክተን እንቀርባለን። ማድሪድን አሸንፈን ለሊጉ ዋንጫ መፎካከር እንችላለን፣ አሁንም እድሉ አለን በማለት ነው ሮናልድ አሮሆ የተናገረው።
ማንቸስተር ዩናይትድን የተመለከተ መረጃን እናጋራችሁ። አሌሃንድሮ ጋርናቾ በአሰልጣኙን እንግዲህ የሚተቹ ፖስቶችን ሰሞኑን በተደጋጋሚ ገልጸንላችኋል። Like ካደረገ በኋላ ከኤሪክ ቴንሃግ ጋር ሊፈጠር የሚችለውን አለመግባባት በማሰብ ወዲያውኑ like ኡን ማጥፋቱ ተነግሯል። ይሁን እንጂ ኤሪክ ቴንሃግ እንግዲህ ከጋርናቾ ጋር ምን ማድረግ እንዳለበት ይወስናል። ምንጮች እንደሚሉት ከሆነ ጋርናቾ በሰራው ስራ ጸጸት ተሰምቶታል። በተጫዋቹ ላይ የሚወሰደው የትኛውንም አይነት እርምጃ የክለቡ የውስጥ ጉዳይ ተደርጎ እንደሚቆጠር ነው የታሰበው። ነገር ግን አሁን ላይ በመልበሻ ክፍል ውስጥ ኤሪክ ቴንሃግ ተሰናባች አሰልጣኝ እንደሆነ በርካቶች አሁን ላይ ማመን ጀምረዋል። በቀጣይ ምን ይፈጠራል አብረን የምንመለከተው ነው። ከማንቸስተር ዩናይትድ ጋር የምናነሳው ሌላኛው ጉዳይ የቀድሞ ተጫዋቻቸው በተለይም በባየር ሙኒክ ይታወሳል። ማንቸስተር ዩናይትድ መጫወቱን እናስታውሳለን። ጀርመናዊው ባስቲያን ሽዋንስታይገር ከዚህ ተጫዋች ጋር በተያያዘ ትላንትና እንግዲህ ከጋሪ ኔቭል ጋር በርካታ ቃለ ምልልሶችን አድርጓልና የተናገራቸው ነገሮች ለበርካታ የማንቸስተር ዩናይትድ ደጋፊዎች ልብን የነኩ ሆነዋል። ባስቲያን ሽዋንስታይገር ካነሳቸው ነጥቦች መካከል ለምን እንደሆነ ባላውቅም ለብቻዬ 3 ወር ልምምድ እንዳደርግ ተፈርዶብኝ ነበር። ነገር ግን እንደዛም ተደርጌ እኔ በጣም ደስተኛ ነበርኩኝ በማንቸስተር ዩናይትድ። ሁልጊዜም የማንቸስተር ዩናይትድን ማሊያ መልበስን እወዳለሁ ሲል ተደምጧል። ስለ ፖል ላቤሌ ፖግባም ሲናገር እሱ የዓለማችን ምርጡ አማካይ ነው ላለው እሱ ያለው ችሎታና አቅም ልዩ ነው። በተለይም ለሀገሩ ፈረንሳይ ሲጫወት መመልከት ትችላላችሁ። ፖል ፖግባ በደንብ በተሰራ ቡድን ውስጥም ሙሉ አቅሙን አውጥቶ መጫወት የሚችል አይነት ተጫዋች ነው ሲልም ይገልጸዋል። ከዛ በተጨማሪ ግን እንግዲህ ስለ ፖል ፖግባ ይህንን ካለ ዘንዳ ባስቲያን ሽዋንስታይገር በጆዜ ሞሪኒዮ ስር ባለመፈለጉ ጉዳይም ይናገራል። እኔ በሰዓቱ በጣም ተናድጄ ነበር። ነገር ግን እኔ በየሚዲያው እየሄድኩኝ የማወራ ሰው አይደለሁም። ከራሴ ጠንክሬ መስራት እንዳለብኝ ምናልባትም እድል እንደማገኝ ለራሴ ነግረው ነበር ብሏል። ስለ ሞሪኒዮ ሲናገር በመጀመሪያ ቀን ወደ ካሪንግተን ስመጣ ወደ መልበሻ ክፍል ልገባ ስል ጆን ሙርቶ መጣና አንተ እንድትገባ አልተፈቀደልህም አለኝ። እኔም ለምን ብዬ ጠየቅኩኝ። እሱም አሰልጣኙ ትዕዛዝ እንዳስተላለፈለት ነገረኝ። ባስቲያን ሽዋንስታይገር በማንቸስተርና በሙኒክ መካከል ስላለው ልዩነትም ሲናገር ህዝቦቹ በጣም ደስ ይላሉ። በስቴዲየሙ ዙሪያም ብዙ የተለየ ነገር የለም። ነገር ግን በስቴዲየም ውስጥ ያሉት መሰረተ ልማቶች እንደጠበቅኳቸው አላገኘሁትም። በማንቸስተር ያሉት ነገሮች እንግዲህ ዘመናዊ አይደሉም ሲልም ነው የተናገረው። አንድ ሰው መጣና ከዚህ በኋላ የወጣት ቡድኑን መልበሻ ክፍል እንደምጠቀም ነገረኝ። እኔም የትኛው የወጣት ቡድን አልኩት። ከ16 ዓመት በታች ቡድን ብሎ መለሰልኝ። እኔ ከነሱ ጋር ልምምድ ማድረግ ጀመርኩኝ። ከ16 ዓመት ቡድን ጋር ልምምድ መስራት፣ ከዛም አልፎ ከነሱ ጋር መልበሻ ክፍል መጋራት በጣም የሚያሳዝን አጋጣሚ ነው ሲል ይናገራል። ባስቲያን ሽዋንስታይገር በማንቸስተር ዩናይትድ ቤት ስለነበረው ቆይታ ሲናገር። ማንቸስተር ዩናይትዶች ለራስመስ ሆይሉንድ ድጋፍ መስጠት የሚችል አጥቂ ፍለጋ ላይ እንዳሉ እየተገለጸ ነው። በዚህም እንግዲህ ማንቸስተር ዩናይትድ የአርቢ ላይፕዚጉን አጥቂ ቤንጃሚን ቼስኮን ለማስፈረምም በቅርብ ሳምንታት ንግግር ይጀምራሉ ተብሎ ይጠበቃል። ከማንቸስተር ዩናይትድ በተጨማሪ ግን የምዕራብ ለንደኑ ክለብ ቼልሲ የቤንጃሚን ሼስኮ ፈላጊ እንደሆነ ነው መረጃዎቹ የሚጠቁሙት። ኢቫን ቶኒም ከማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበር እናስታውሳለን። በመጪው ክረምት ከብሬንትፈርድ የሚለቅ ከሆነ ሳምንታዊ ደሞዙም 250 ሺህ ፓውንድ እንዲሆን ይፈልጋል። ይህም እንግዲህ ከማንቸስተር ዩናይትዱ ካፕቴን ብሩኖ ፈርናንዴዝም እንዲበልጥ ያደርገዋል። በተለያዩ ምክንያቶች አሁን ላይ ለኢቫን ቶኒ ይልቅም ቤንጃሚን ሴስኮን ተመራጭ እያደረጉት እንደሆነ ነው ማንቸስተር ዩናይትዶች እየገለጹ የሚገኙት። ቦሩሲያ ዶርትመንድ ጄዳን ሳንቾን በውሰት ለመውሰድ 3 ሚሊዮን ፓውንድ የከፈለ መሆኑ ይታወሳል። ዶርትሙንድ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ውድድር ላይ የሚሳተፍ መሆኑን ተከትሎ በውሉ ላይ በሰፈረው መሰረት ተጨማሪ 3.4 ሚሊዮን ዩሮ ለማንቸስተር ዩናይትድ ገቢ እንደሚደረግ ነው የተገለጸው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ተጫዋች ማስፈረም ይፈልጋል። የለንደኑ ክለብ አርሰናል የአስተን ቪላውን አማካይ ዳግላስ ሉዊዝን ነው በክረምት የዝውውር መስኮት የማስፈረም ፍላጎት እንዳለው የተገለጸው። ተጫዋቹ ከተለያዩ ክለቦች ጋር ስሙ የተያዘ ቢሆንም አሁን ላይ ግን በይበልጥ ከመድፈኞቹ ጋር ስሙ እየተያዘ እንደሚገኝ ነው የተገለጸው። ከዚህ በፊትም እንግዲህ የዳግላስ ሉዊዝ ፈላጊ እንደነበሩ ይታወሳል። አርሰናሎች አሁንም እንግዲህ በዚህ የዝውውር መስኮት ለማምጣት ፍላጎት አላቸው። ማርቲን ዙቢሜንዲም ሌላኛው በዚህ ዝርዝር ውስጥ የሚገኝ ተጫዋች ነው። ቻምፒየንስ ሊግ ዋንጫን በጣም እንፈልገው ነበር ብሏል ማርቲን ኦዴጋርድ። ኖርዌያዊው የአርሰናል አምበል የሆነው ማርቲን ኦዴጋርድ በባየር ሙኒክ ሽንፈት እንዳዘነ ነው የገለጸው። በባየር ሙኒክ በመሸነፋችን በጣም አዝኛለሁ፣ ምክንያቱም ይህንን ዋንጫ ማሸነፍ እንፈልጋለን። የዋንጫ መደርደሪያችን ላይ ይህንን ታላቅ ዋንጫ ለማስቀመጥ እንፈልግ ነበር፣ ነገር ግን አልተሳካም። የጨዋታውን ብናሸንፍ ኖሮ ለዋንጫው ሁለት ደረጃ ብቻ ይቀረን ነበር። ዳኛው ፊሽካውን ሲነፋው ጥልቅ ሐዘን ተሰምቶኛል ሲልም ነው ማርቲን ኦዴጋርድ የተናገረው። ባየር ሙኒክ ከአርሰናል የተሻለ ቡድን አይደለም ያለው ደግሞ ጄሚ ካራገር ነው። ጄሚ ካራገር ባየር ሙኒክ ከአርሰናል የተሻለ ቡድን እንዳልሆነ ገልጿል። ባየርን ከአርሰናል የተሻለ ቡድን አይደለም፣ እንዲሁም ሪያል ማድሪድ ከማንቸስተር ሲቲም የተሻለ ቡድን እንደሆነ አላስብም። ነገር ግን አርሰናል 0 ቻምፒየንስ ሊግ ዋንጫ ነው ያለው፣ ባየር ሙኒክ ስድስት ዋንጫዎች አሉት። እንዲሁም ሪያል ማድሪድ 14 የቻምፒየንስ ሊግ ዋንጫዎች ሲኖሩት ሲቲ ደግሞ አንድ አለው። ልዩነታቸው እዚህ ጋር ነው። ባየር ሙኒክና ማድሪድ የቻምፒየንስ ሊግ ጨዋታዎችን እንዴት ማሸነፍ እንዳለባቸው በደንብ ጠንቅቀው የሚያውቁና ባለብዙ ልምድ ናቸው ሲልም ነው የተናገረው። ውጤቱን የቀየረው ይህ ነገርም ሲል ነው የገለጸው። ያለ ቡካዮ ሳካ አርሰናሎች የማጥቃት ኃይላቸው እንደሚዳከም ቁጥራዊ መረጃዎች ያሳያሉ። በቅርብ ጊዜያት የሳካና የማርቲን ኦዴጋርድ ጥምረት በማጥቃት ላይ ለአርሰናል ወሳኝ ሆኖ ቆይተዋል። ይህንን የተረዱት አንዳንድ አሰልጣኞችም ሳካን በሁለት ተጫዋቾች በመያዝም የአርሰናልን የማጥቃት ኃይልም ሲያጠፉ ተመልክተናል። በ2022/23 አርሰናል ከማንቸስተር ሲቲ ጋር ባደረጉት ጨዋታ በርናርዶ ሲልቫና ማኑኤል አካንጂ ሳካን በማጥፋትም የአርሰናልን የማጥቃት ኃይልም በሚገባ መቆጣጠር ችለዋል። ከሙኒክ ጋር በነበራቸው ጨዋታ ቶማስ ቱሄል በሁለት የግራ ተከላካዮች ሳካን በሚገባ ከጨዋታ ውጭ አድርገው ከዚህ በፊትም የሚታወቀውን አሪፍ የሚባለውን የማጥቃት ኃይልም አጥፍተውታል። ጋብሪኤል ማርቲኔሊ የማጥቃት ኃይሉ እንዲጨምር ከዚህ በፊት እንደነበረው ሁነኛ የስምንት ቁጥር ተጫዋች ያስፈልጋል። በ2022/23 የውድድር ዓመት በዣካና በማርቲኔሊ በኩል አሪፍ የማጥቃት ጥምረት እንደነበርም ነው በርካቶች የሚያስታውሱት። አሁን አንድ ቡድን የአርሰናልን በቀኝ በኩል ያለውን የማጥቃት ኃይል ማጥፋት ከቻለም ሙሉ የማጥቃት ኃይሉን ማጥፋት ይችላል ተብሎ ነው በታክቲካዊ አረዳድ እየተገለጸ የሚገኘው። ሚኬል አርቴታ ለዚህም መፍትሄ ማግኘት እንዳለበት ዘገባዎች ይጠቁማሉ። ማንቸስተር ሲቲን እንመልከት። የማንቸስተር ሲቲው አማካይ ሮድሪ ሪያል ማድሪድ ማለፍ እንደማይገባቸው ነው የገለጸው። ሪያል ማድሪድ እንደዚህ ተከላክለው ይጫወታሉ ብለን ጭራሽ አስበን አናውቅም። እግር ኳስ ብቃት ሳይሆን ጎል ብቻ ነው የሚያስፈልገው። አጨዋወታቸውን አይተን ወደ መለያ ምት እንደምንሄድ እርግጠኛ ነበረን። ኳስ የሚያውቅ ሰው ማድሪድ እንደማይገባውና እኛ ማለፍ እንደሚገባን ይመሰክራል ሲልም ነው ሮድሪ የተናገረው። ፔፕ ጋርዲዮላ በአንጻሩ ለጸጸት ምንም አይነት ቦታ የለንም፣ በሁሉም የሜዳችን ክፍሎች ጥሩ ተጫውተናል፣ ነገር ግን በሚያሳዝን ሁኔታ ማሸነፍ ግን አልቻልንም። ዮሃን ክራይፍ በአንድ ወቅት ምንም እድል እንደሌለ ተናግሯል። እናም በሱ እስማማለሁ። እንደዚህ መሸነፍ በጣም ያማል፣ እናም መጥፎ ስሜትም ይሰማል። ነገሮችን የምንችለውን ሁሉ አድርገናል። ለእነዚህ ተጫዋቾች ምን ማለት እችላለሁ? ከትልቅ ቡድን ጋር መጫወት እንደምንችልም አሳይተናል ብሏል። ተጫዋቾችን ከልቤ ላመሰግናቸው እወዳለሁ። አፈጻጸማቸውና ቁርጠኝነታቸው ልዩ ነበር። እግር ኳስ በውጤት የተመሰረተ ንግድ ነው ሲልም ነው የተናገረው ፔፕ ጋርዲዮላ። ማድሪዶች ግን ከዚህ ጨዋታ ጋር በተያያዘ ከአርሰናል ልምድ መመልከታቸው እየተገለጸ ነው። ሪያል ማድሪድ ከማንቸስተር ሲቲ ጋር ካደረጉት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታ በፊት አርሰናል ከሲቲ ጋር የነበረውን ጨዋታ መመልከታቸው ተገልጿል። የሎስ ብላንኮቹ ትንተና ቡድን አርሰናል ከማንቸስተር ሲቲ ጋር በነበረው የሊግ ጨዋታ ላይ ያደረገውን የመከላከል አጥንተው እንደነበረና በጨዋታው ላይ ደግሞ እንደ ማጣቀሻ መጠቀማቸው ነው የስፔን መገናኛ ብዙኃን የዘገቡት። ማንቸስተር ሲቲዎች ተቆጣጥረው በተጫወቱባቸው ሁለቱም ጨዋታዎች ከአርሰናል ጋር እንግዲህ 12 እንዲሁም ደግሞ ከሪያል ማድሪድ ጋር 33 የግብ ሙከራዎችን ቢያደርጉም ማለፍ ግን አልቻሉም። የፓሪስ ሳን ዠርሜን ጨዋታ እንደተዘዋወረለት ተገለጸ። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ለአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ መድረሱን ተከትሎ በቂ የዝግጅት ጊዜ እንዲያገኝ አንድ የሊግ ጨዋታ እንደተዘዋወረለት ነው የተገለጸው። ይህን ተከትሎ ፓሪስ ሳን ዠርሜን የቻምፒየንስ ሊግ ጨዋታውን በሚያደርግበት ሳምንት መሀል ላይ ከኒስ ጋር የሚያደርገው የፈረንሳይ ሊግ ጨዋታ እንደተዘዋወረለት ተነግሯል። በተመሳሳይ በአውሮፓ መድረክ ተሳትፎ ላይ የሚገኙት ኦሎምፒክ ደ ማርሴና ሊልም እንግዲህ እነሱም ጨዋታቸው ይዘዋወራል ተብሎ ይጠበቃል። ፓሪስ ሳን ዠርሜን የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የመጀመሪያ ዙር ጨዋታውን ከሜዳ ውጪ ከቦሩሲያ ዶርትመንድ ጋር ከ12 ቀናት በኋላ ያደርጋል። ከቀጣይ ዓመት ጀምሮ የኤፍኤ ካፕ ጨዋታዎች ከመጀመሪያው ዙር ጀምሮ የመልስ ጨዋታዎች እንደማይኖር ይፋ ተደርጓል። ኤፍኤው እንግዲህ ፕሪሚየር ሊጉ በኤምሬትስ ኤፍኤ ውድድሩን በሚያጠናክርበት ፎርማት ላይም ስምምነት ላይ ደርሰዋል። ሁሉም ዙሮች አሁን ከኋላ እንግዲህ የሚደረጉት በእረፍት ቀናት ቅዳሜና እሁድ ይሆናሉ። አራተኛው፣ አምስተኛውና የሩብ ፍጻሜ ውድድሮችን በእረፍት ቀናት የሚደረጉ ሲሆን በእነዚህ ወቅትም ምንም አይነት የፕሪሚየር ሊግ ጨዋታዎች አይደረጉም። ከመጀመሪያው ዙር አንስቶ የመልስ ጨዋታዎች የሚባል ነገር አይኖርም። የፍጻሜው ጨዋታ በዕለተ ቅዳሜ በፕሪሚየር ሊጉ 37ኛ ሳምንት ላይ የሚደረግ ነው የሚሆነው። ፕሪሚየር ሊጉ ከሚሰጠው 100 ሚሊዮን ፓውንድ ተጨማሪም ለታችኛው ስፖርት ማገዣ ይሆን ዘንድም እስከ 33 ሚሊዮን ፓውንድም የሚሰጠው ነው የሚሆነው።
የለንደኑ ክለብ የሆነው ቶትናም ሆትስፐርስ በውሰት በክለቡ ያለውን የክንፍ አጥቂ ቲሞ ቨርነርን የውሰት ውሉን ለማራዘምም እንደሚፈልጉ ተነግሯል። በክለቡ ቤትም ጥሩ ጊዜያትን እያሳለፈ የሚገኘው ቲሞ ቨርነር በክለቡ ቤት ለመቆየትም ይፈልጋል ተብሏል። ዳንኤል ዳሮሲ ሮማን እንደሚቀጥል ነው ያስታወቁት። የጣሊያኑ ክለብ ሮማ ክለቡ እንግዲህ በአጭር ጊዜ ኮንትራት የተረከበው አሰልጣኝ ዳንኤል ደሮሲ በክለቡ ለረጅም ጊዜ ለማቆየት የሚያስችላቸውን አዲስ የረጅም ጊዜ ውልም እንደሚያስፈርሙት አስታውቀዋል። አሰልጣኝ ዦዜ ሞሪኒዮን ተክቶ ሮማን የተረከበው አሰልጣኝ ዳንኤል ደሮሲ የቡድኑን እንግዲህ እየመራ በሴሪኤው አንድ ሽንፈት ብቻ ነው ያስተናገደው። በክለቡ 18 ዓመታት በተጫዋችነት ያሳለፈው ዴሮሲ በሚቀጥሉት ቀናትም አዲስ ውል እንደሚፈርም ነው ክለቡ ይፋ ያደረገው። ቤሽኪታሽ ፔፕ ሊንደርሰንን መሾም ይፈልጋል። ከሳምንታት በፊት ፖርቱጋላዊውን አሰልጣኝ ፈርናንዶ ሳንቶስን ያሰናበተው የቱርኩ ክለብ ቤሽኪታሽ የሊቨርፑልን ምክትል አሰልጣኝ የሆነው ፔፕ ሊንደርስን ለመሾም ፍላጎት እንዳላቸው ተገልጿል። አሰልጣኝ ፔፕ ሊንደርስ በአመቱ መጨረሻ የአሰልጣኝ የርገን ክሎፕ ከሊቨርፑል መልቀቅን ተከትሎ በሚቀጥለው ወር ከሊቨርፑል ጋር እንደሚለያዩ ማሳወቃቸው ይታወሳል። በቀጣይ ዋና አሰልጣኝ መቀጠል የሚፈልጉ ከሆነ አሰልጣኝ ፔፕ ሊንደርስ በተጨማሪም ከአያክስ ጋር ስማቸው እየተያዘም ይገኛል። ቤሽኪታሽም እንግዲህ ይህንን አሰልጣኝ ለማምጣት ፍላጎት አላቸው። አሁን ደግሞ አጠር አጠር ያሉ ስፖርታዊ መረጃዎችን እናጋራችሁ። ዣቪ አሎንሶ ለሚቀጥለው የውድድር ዓመት ክሪስቲያኖ ሮናልዶን እንዲያስፈርሙለት የባየር ሌቨርኩሰን አስተዳዳሪዎችን እየጎተጎተን የሚሉ መረጃዎች እንግዲህ ሰሞኑን ሲወጡ ነበር። አሁን ላይ ግን ተጠናክረው እየወጡ እንደሆነ ዘገባዎች ያመለክታሉ። ዣኦ ፌሊክስ ባለፈው ሳምንት የትኞቹ አራት ቡድኖች በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ሊቀላቀላሉ ይችላሉ ተብሎ ለቀረበለት ጥያቄ ምላሹን ሰጥቶ ነበር። ባርሴሎና፣ አርሰናል፣ አትሌቲኮ ማድሪድ፣ ማንቸስተር ሲቲ ሲል ነበር ምላሹን ሰጥቶ የነበረው። ሆኖም አራቱም ቡድኖች ግን ተሰናብተዋል። የሱፐር ካፕ አሸናፊዎች፣ የላሊጋ መሪዎች፣ የቻምፒየንስ ሊግ ግማሽ ፍጻሜ ተጋጣሚዎች፣ በአመቱ 36 ትልልቅ ጉዳቶችን ያስተናገደ ቡድን ነው። ከደረሱበት ጉዳቶች ላይ ደግሞ ሁለቱ ቋሚ ተከላካዮች በ ACL እና ቋሚ በረኛው በ ACL ለ7 ወራት በላይ ያጣ ቡድን ነው። አመቱን ሙሉ በሙሉ ሁለት ጊዜ ብቻ የተሸነፈ ጠንካራ የነጩ ቤተ መንግስትም ክቡር ዘበኛ። ይህ ሪያል ማድሪድ እንግዲህ ለሪያል ማድሪድ እና ለዶን ካርሎ ብቻ የተፈቀደ የሚመስል ታላቅ ጀብድ ነው። ሪያል ማድሪድ ዘንድሮም በግስጋሴው ቀጥሏል። የማይቀረውን ፍቺ እንመልከት። የፈረንሳዊው ኮከብ ከፓሪሱ ክለብ ጋር ህልም የሆነውን የቻምፒየንስ ሊግ ዋንጫ ቢያነሳም በውድድር ዓመቱ መጨረሻ ግን የመለየት ሀሳቡን እንደማያስቀይረው ነው የተናገረው። ፈረንሳዊው ኮከብ እንግዲህ በቻምፒየንስ ሊጉ የሩብ ፍጻሜ የመልስ ጨዋታ ፓሪስ ሳን ዠርሜን ባርሰሎናን በሜዳው ገጥሞ 4-1 ሲያሸንፍም ሁለት ወሳኝ ጎሎችን አስቆጥሮ የፓሪሱን ክለብ ለግማሽ ፍጻሜ አድርሷል። በፓርክ ደስ ፕሪንስ 3-2 እንግዲህ ተሸንፎ የነበረው ፓሪስ ሳን ዠርሜን በመልሱ ጨዋታ የአምስት ጊዜ የቻምፒየንስ ሊግ አሸናፊውን ባርሴሎናን 4-1 አሸንፎ በድምር ውጤትም 6-4 ወደ ግማሽ ፍጻሜ ደርሷል። በ61ኛው ደቂቃ በፍጹም ቅጣት ምት፣ በ89ኛው ደቂቃ ላይ ደግሞ በራሱ ሁለተኛውን ለክለቡ ደግሞ አራተኛውን ጎል ያስቆጠረው ኢምባፔ ምናልባትም ክለቡን በቻምፒየንስ ሊጉ ድል ካበቃ በውድድር ዓመቱ መጨረሻ ኮንትራቱ ሲጠናቀቅ በነፃ ዝውውር ፓሪስ ሳን ዠርሜንን እለቃለሁ ያለውን ሀሳብ ይሰርዝ ይሆናል ብለው ተስፋ ያደረጉ በርካቶች ናቸው። የ26 ዓመት ኮከብ ግን ምንም ቢፈጠር ሀሳቡን እንደማይቀይር ከድሉ በኋላ በግልጽ ተናግሯል። ከክለቡ ጋር ቻምፒየንስ ሊግን የማሸነፍ ህልም አለኝ፣ ዋንጫውን ማሸነፍ ግን ከክለቡ ጋር የመለየት ውሳኔን አይቀይረውም በማለት ነው የሀሳብ ለውጥ እንደማያደርግ ያስረጋገጠው። በሀገሩ ታላቅ ክለብ መጫወቱ ምንጊዜም ልዩ ስሜት እንደሚፈጥርለት ግን ከጨዋታው በኋላ ከመናገር አልተቆጠበም። ኢምባፔ የተወለደባት ከተማ የፓሪሱን ክለብ ለዌምብሌይ የቻምፒየንስ ሊግ ፍጻሜም ፍልሚያ ለማድረስ የ180 ደቂቃ ፍልሚያ ብቻ ይቀርባል። በግማሽ ፍጻሜው ጨዋታ ደግሞ ቦሩሲያ ዶርትመንድን አሸንፎ ለግማሽ ፍጻሜው የመብቃት ፈተና ግን ከፊቱ ይጠብቀዋል። በዚህ የውድድር ዓመት በ10 የቻምፒየንስ ሊግ ጨዋታዎች 8 ጎሎችን ያስቆጠረው ኢምባፔ በቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ከሜዳ ውጪ በርካታ ጎሎችን በማስቆጠር የሚበለጠው በክሪስቲያኖ ሮናልዶ ብቻ ነው። ሮናልዶ በ23 ጨዋታዎች 39 ጎሎችን ከመረብ ጋር ሲያገናኝ ኢምባፔ በ15 ጨዋታዎች ደግሞ 12 ጎሎችን ማስቆጠር ችሏል። ፓሪስ ሳን ዠርሜን እና ኢምባፔ በውድድር ዓመቱ መጠናቀቂያ ላይ ይለያያሉ ከተባለ ቢቆይም ቀጣይ ማረፊያው ይሆናል ከተባለው የስፔኑ ኃያል ክለብ ሪያል ማድሪድ ጋር እስካሁን በይፋ የደረሱበት ስምምነት የለም። ፈረንሳዊው አጥቂ በመጨረሻ ዓመቱ የፓሪስ ሳን ዠርሜን ቆይታው ግን የአውሮፓን ትልቁን ዋንጫ ከክለብ ጋር እንዲያነሳ በርካቶች ይመኛሉ። ኢምባፔ ባለፈው የካቲት ወር ከሪያል ማድሪድ ጋር የ5 ዓመታት ኮንትራት ለመፈራረም መዘጋጀቱን ለፓሪስ ሰን ዠርሜኑ ፕሬዝዳንት ናስር አል ካላይፊ መናገሩ ይታወሳል። ተጫዋቹ ወደ ስፔኑ ክለብ እንዲዘዋወር ቢገልጽም ለክለቡ ግን በ42 ጨዋታዎች 41 ጎሎችን ማስቆጠሩ ግን አልቀረም። የፓሪስ ሰን ዠርሜኑ ባለቤት የኳታር ስፖርት ኢንቨስትመንት ግሩፕ ከኢምባፔ ጋር እንግዲህ ሲለያይ የአውሮፓ ቻምፒየንስ ሊግን ዋንጫ በማንሳት እንዲሆን ይጠብቃል። ቡድኑ ከ2011 ወዲህ 9 የሊግ አንድ ዋንጫዎችን ማንሳት ቢችልም በቻምፒየንስ ሊጉ ግን ሻምፒዮን ሆኖ ማየት ዋነኛ ግባቸው ሆኖ ቆይቷል። ፓሪስ ሳን ዠርሜን በ2020 የቻምፒየንስ ሊግ ፍጻሜ ደርሶ በባየር ሙኒክ 1-0 ተሸንፎ ዋንጫውን ማጣቱ አይዘነጋም። ከዚህ የፍጻሜ ጨዋታ በኋላ ባሉ የቻምፒየንስ ሊግ ውድድሮች ላይ በጥሎ ማለፍ ጨዋታዎች መሰናበቱ የፓሪስ ሳን ዠርሜን የአውሮፓ ተፎካካሪ ቡድን ነው ወይ የሚለውን ጥርጣሬ አስከትሎ ነበር። ኪሊያን ምባፔ ይህንን ተረት ለማድረግም ሁለት የደርሶ መልስ ጨዋታዎችን በድል ማጠናቀቅ ብቻ ነው የሚጠበቅበት። ቶማስ ቱሄል አዲስ ታሪክ ለመስራት እየተዘጋጁ ነው። የቡንደስሊጋ ዋንጫን ከ11 ዓመታት በኋላ ላጡት የባቫሪያኑ ክለብ አሰልጣኝ ቶማስ ቱሄል በውድድር ዓመቱ መጨረሻ ከቡድኑ ጋር እንደሚለያዩ ቢጠበቅም አሁን ግን አዲስ ታሪክን ጽፈዋል። በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታ በአሊያንዝ አሬና አርሰናልን 1-0 በማሸነፍ የባቫሪያኑ ክለብ ባየር ሙኒክ ግማሽ ፍጻሜ መቀላቀሉ ይታወሳል። የቡንደስሊጋን ዋንጫ ከ11 ዓመታት በኋላ ላጡት የባቫሪያኑ ክለብ አሰልጣኝ ቶማስ ቱሄል በውድድር ዓመቱ መጨረሻ ከቡድኑ ጋር እንደሚለያዩ ቢጠበቅም በዚህኛው በቻምፒየንስ ሊግ ምሽት ላይ ግን አዲስ ታሪክን ጽፈዋል። ይህም ጀርመናዊውን አሰልጣኝ ከሶስት የተለያዩ ክለቦች ጋር የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የደረሱ ሁለተኛው አሰልጣኝ የሆኑበት ነው። ቶማስ ቱሄል ከዚህ በፊት ቸልሲና ፓሪስ ሰን ዠርሜንን እየመሩ የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ መድረስ ችለዋል። ቸልሲ፣ ፖርቶ፣ ኢንተር ሚላንና ሪያል ማድሪድን እየመሩ የቻምፒየንስ ሊግ ግማሽ ፍጻሜ በመድረስም አሰልጣኝ ዦዜ ሞሪኒዮ ቀዳሚ አሰልጣኝ ናቸው። የባየር ሙኒክን ወደ ግማሽ ፍጻሜ ያደረሱት አሰልጣኝ ቶማስ ቱሄል ሶስት ክለቦችን እንግዲህ ግማሽ ፍጻሜ ያደረሱ ሁለተኛው አሰልጣኝ ያደርጋቸዋል። በ2023 አሰልጣኝ ሁሊያን ናግልስማንን በመተካት የባቫሪያኑን ክለብ የተረከቡት ቱሄል በቻምፒየንስ ሊግ እንግዲህ ከወዲሁም አዲስ ታሪክ አጽፈዋል። በአውሮፓ ቻምፒየንስ ሊግ በጎ ታሪክ ያላቸው አሰልጣኙ በቻምፒየንስ ሊግ ግማሽ ፍጻሜ ካደረሷቸው ሶስት ክለቦች ፓሪስ ሳን ዠርሜን አንዱ ነበር። በ2020 የፈረንሳዩን ክለብ ፓሪስ ሳን ዠርሜን በቻምፒየንስ ሊግ ውስጥ ከግማሽ ፍጻሜ አደርሰዋል። በፍጻሜውም ነበሩበት። አሰልጣኙ በቻምፒየንስ ሊግ ከክለቡ ጋር ዋንጫ ማንሳት ባይችሉም በፓሪስ ሳን ዠርሜን ቆይታቸው ግን ሁለት ዋንጫዎችን ማሳካት ችለው ነበር። ጀርመናዊው አሰልጣኝ ከቼልሲ ጋር በነበራቸው የ2 ዓመታት ቆይታ በቻምፒየንስ ሊግ ከግማሽ ፍጻሜን ባሻገር ማንቸስተር ሲቲን 1-0 አሸንፈው ዋንጫ ማንሳታቸው አይዘነጋም። በወቅቱ የአውሮፓ የዓመቱ ምርጥ አሰልጣኝነትም ተመርጠው ነበር። ከሰማያዎቹ ጋር የአውሮፓ ቻምፒየንስ ሊግንና ሱፐር ካፑን ማሳካት የቻሉት ቱሄል በ2023 ከእንግሊዝ ወደ ጀርመን በመምጣትም የባየር ሙኒክ አለቃ ሆነዋል። በአሰልጣኝነት ዘመናቸው ቦሩሲያ ዶርትመንድ፣ ፓሪስ ሳን ዠርሜን እና ቼልሲን በማሰልጠንም ትልቅ ስም ያላቸው ቱሄል በባየር ሙኒክ የቡንደስሊጋውን ክብር ማግኘት ባይችሉም ሙሉ ትኩረታቸው በቻምፒየንስ ሊጉ አድርገዋል። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታዎችም ከ2 ሳምንታት በኋላ ሲከናወኑ ቦሩሲያ ዶርትመንድ ከፓሪስ ሳን ዠርሜን እና ባየር ሙኒክ ከሪያል ማድሪድ ጋር ሲፋለሙ ቀጠሮ ተይዘውላቸዋል። በቻምፒየንስ ሊግ ሶስቱ ግማሽ ፍጻሜ ደርሰው አንድ ጊዜ ዋንጫውን ማንሳት የቻሉት ጀርመናዊው አሰልጣኝም የቡንደስሊጋውን ቁጭት በቻምፒየንስ ሊጉ ለመወጣትም የ14 ጊዜ የውድድሩ አሸናፊን ጥለው ለፍጻሜ መድረስ ይጠበቅባቸዋል። ብቸኛውን የአውሮፓ ቻምፒየንስ ሊግ ኮከብ እንመልከት። ሞርጋን በትልቁ የክለቦች ፍልሚያ መድረክ ኪንግ ፓወር ላይ የፈጸመው ገድል ብቸኛው ከሚል መጠሪያ ጋር ያስተዋወቀው ነበር። ጃማይካዊው የተከላካይ መስመር ተጫዋች የሆነው ዌስ ሞርጋን የእግር ኳስ ሕይወቱን የመጀመሪያ 10 ዓመታት ያሳለፈው በልጅነት ክለቡ ኖቲንግሃም ፎረስት ነበር። በእነዚህ ዓመታት ቆይታው 402 ጨዋታዎች ላይ ተሰልፈውም ተጫውተዋል። በጥር 2012 ሌስተር ሲቲን እስከ ተቀላቀለበት ጊዜ ድረስም ፎረስቶችን ለረጅም ዓመታት ያገለገለ ግንባር ቀደሙ ተጫዋች ነው። ጃማይካዊ ኮከብ ወደ ሌስተር ሲቲ በመጣበት ዓመት ነበር የክለቡ አምበል የሆነው። አዲሱ ክለቡንም 2021 ላይ ጫማ እስከሰቀለበት ጊዜ ድረስም ለ9 ዓመታት ቦታውን አስጠብቆ በማገልገል በኪንግ ፓወር ትልቅ ክብር ይሰጠዋል። ሞርጋን በሌስተር ታሪክም ስኬታማው አምበል ሆኖ ዛሬም ድረስ ይታወሳል። 2014 ላይ ቀበሮቹን በአምበልነት እየመራ የሻምፒዮንሺፑን ዋንጫ በማንሳትም ወደ ፕሪሚየር ሊግ አሳድጓል። ከ2 ዓመታት በኋላም 2016 ላይ ሌስተር ሲቲ በታሪኩ በመጀመሪያ ጊዜ የፕሪሚየር ሊጉን ዋንጫ ሲያነሳ ቀበሮቹን በአምበልነት የመራው ይኸው ጃማይካዊ ኮከብ ነበር።
ከቀበሮቹ ጋር ያለው ቆይታን አጠናቆ የእግር ኳስ ሕይወቱን ጉዞ ከመደምደሙ ዋዜማ ሌስተር 2021 ላይ በታሪኩ ለመጀመሪያ ጊዜ የኤፍኤ ካፕን ዋንጫ አሸናፊ በማድረግም ደማቅ ታሪክን ጽፏል። በ2012-13 የውድድር ዓመትም የክለቡ የዓመቱ ምርጥ ተጫዋች ተብሎ የመመረጥ እድልም ገጥሞታል። በእንግሊዝ ተወልዶ ያደገው ጃማይካዊ ለሬጌዎቹ ብሔራዊ ቡድንም ለ30 ዓለም አቀፍ ጨዋታዎች ላይ መሳተፍ ችሏል። ሞርጋን የአውሮፓ ቻምፒየንስ ሊግ ሲነሳ ጃማይካውያን የሚኮሩበት አንድ ብቸኛ ታሪክ የጻፈ ተጫዋች ነው። በ2016-17 ቻምፒየንስ ሊግን ሌስተር ሲቲ ኪንግ ፓወር ላይ ሲቪያን 2-0 በረታበት ጨዋታ ሞርጋን ኳስና መረብን በማገናኘት በአውሮፓ ቻምፒየንስ ሊግ ግብ ያስቆጠረ ብቸኛው ጃማይካዊ ተጫዋች የሆነበትን ታሪክ ሰርቷል። ይህንን ታሪክ ከሱ በፊትም ይሁን ከሱ በኋላ የጻፈ ሌላ ጃማይካዊ ተጫዋች የለም። ጥንዶቹ የእግር ኳስ ፈርጦችን እንመልከት። ሁለት ጥንዶች ጨዋታ ሲኖራቸው አንዱ የአንዱን ጨዋታ ስቴዲየም ተገኝተው ይመለከታሉ። ያም ሆኖ ግን አንድ ላይ በሚያሳልፉበት ሰዓት አንድ ጥብቅ የሆነ ሕግ አላቸው። ይህም ስለ ስራቸው እግር ኳስ አለማውራት ነው። ከቅርብ ጊዜያት ወዲህ የእግር ኳሱ ዓለም በአንድ ኮከብ ላይ ትኩረቱን አሳርፏል። ለወትሮ ትኩረቱ ሁሉ ለወንዶች እግር ኳስ ያደላ የነበረው የእግር ኳስ አፍቃሪ በአንድ ኮከብ ምክንያት ወደ ሴቶች እግር ኳስ መሳብ ጀምሯል። አሊሺያ ሌህመን ትባላለች። የእንግሊዙ የአስተን ቪላ ተጫዋች ነች። በጨዋታዎቹም አስደናቂ ግብ አስቆጣሪ ብቻ አይደለችም፣ ለግብ የሚሆኑ ኳሶችንም አመቻችቶ በማቀበል ተክናበታለች። ከድንቅ የኳስ ችሎታዋ በበለጠ ግን በአንድ ነገር የዓለምን ትኩረት ለማግኘት ዝናዋን አይቷል። መልከ መልካምነቷ የእግር ኳስ ችሎታና ጥበቧን ያስረሳል። በርካቶች በዚህ ውበቷ ይበልጥ አድናቆት ይገልጹላታል። ስዊዘርላንዳዊቷ ኮከብ እግር ኳስን ካስገኘላት ዝና በበለጠም ተፈጥሯዊ መልኳ የብዙዎችን ቀልብ በመሳቡ እንግዲህ በቀላሉ እየሳበ መነጋገሪያም አድርጓታል። በዚህ ማህበራዊ ሚዲያዎች ብዙዎች እንግዲህ እንዲከተሏት በማድረግም በእግር ኳስ ገናና ስም ካተረፉ ከዋክብትም ልቃ ልትታይ ይችላለች። የ24 ዓመቷ ድንቅ ተጫዋች በማህበራዊ ሚዲያዎች ባላት በሚሊዮኖች የሚቆጠሩ ተከታዮችን በፈጠረችው ትልቅ ተጽዕኖ ከሷ አልፎ ለስዊዘርላንድ የሴቶች ብሔራዊ ቡድን የገቢ ምንጭ እስከመሆንም ደርሳለች። ይህ ማይግለብ በተባለ platform ም ፎቶግራፏ profile ተደርጎ በመቀመጡ የሀገሯ የሴቶች ብሔራዊ ቡድን ያገኘው በመቶ ሺዎች ዶላርም ክፍያ ሲሆን 50 ሺህ ዶላሩ በቀጥታ ለቡድኑ ተጫዋቾች የተከፋፈለ ነው። ቀሪው 50 ሺህ ዶላር ደግሞ ለስዊዘርላንድ የሴቶች የመጀመሪያ ዲቪዚየን እግር ኳስ እርዳታ የተሰጠ ነው። ነገር ግን አሊሺያ ለጊዜው ከዚህ የማስታወቂያ የይዘት ገጾች ላይ ምንም አይነት ግንኙነት መፍጠር ባለመፈለጓ ለደጋፊዎቿ የራሷን ገጽ ፈጥራለች። ይህም ተከታዮቿ በወር 10 ዶላር፣ በ6 ወር ደግሞ 48 ዶላር፣ በአመት 84 ዶላር የሚከፍሉበት ነው። የቪላ ፓርኳ ኮከብ በኢንስታግራም ገጿ ከ15 ሚሊዮን በላይ ተከታይ ያፈራች ሲሆን 10 ሚሊዮን የሚጠጋ የቲክቶክ ተከታይም 76.9 ሚሊዮን የሚጠጋ ደግሞ like አግኝታለች። 375 ሺህ የፌስቡክ እና 179 ሺህ የትዊተር ተከታይ የሚያፈራችው የወቅቱ እጅግ ዝነኛዋ የእግር ኳስ ኮከብ ሆናለች። የአጥቂ ስፍራ ተጫዋቿ ኮከብ ግን በማህበራዊ ሚዲያ ይህንን ያክል ቁጥር ያለው ተከታይ ማፍራት እንኳን በእውኗም በህልሟም አስባው እንደማታውቅ በቅርቡ ከስካይ ስፖርት ጋር ባደረገችው ቃለ ምልልስም ትናገራለች። ይህንን ያክል ተከታይ ማፍራት የሚለውጠው ነገር እንደሌለ የገለጸችው አሊሺያ በዚህ ልክ ተከታይ ማፍራቷ እንደሚያኩራት ግን አልሸሸገችም። አሊሺያ እንግዲህ ውበቷን ተጠቅማ ብዙዎችን እንግዲህ በመሳብም ብዙ ገንዘብ መስራትና መቅበጥ የሚያምራት አይነት ሴት እንዳልሆነችም ትገልጻለች። የመጣችበትን ጠንቅቃም ታውቃለች። ከስዊዘርላንድ ትንሽ ከተማ ከጨዋ ቤተሰብ ነው የመጣሁት በማለትም የኋላ ታሪኳን ባገኘችው አጋጣሚ ከመናገር ተቆጥባ አታውቅም። አሊሻ ክብሯን ጠብቃ የምትኖር በውበቷም የተለየ ስሜት የማይሰማት ሴት ብትሆንም በየሄደችበት የሚፈታተናት ግን አይጠፋም። ከሀብታሞች እስከ ዓለማችን ዝነኞች በአካልም ይሁን በስልክ ድንገት ከተፍ እያሉ የፍቅር ጥያቄያቸውን ከአማላይ ንግግሮች ጋር ያጎርፉላታል። እሷ ግን ተቀብላ አታውቅም። አሊሺያ በቅርቡ ከሺሪን ዴቪድ ጋር በነበራት ቆይታ በተደጋጋሚ ከሚቀርቡላት ድንገተኛ የፍቅር ጥያቄዎች አንዳንዶቹን ተናግራለች። ከነዚህ መካከል ማያሚ በነበረችበት ወቅትም በስልኳ የቀረበላት ጥያቄን አትረሳውም። አሊሺያ በማያሚ ቆይታዋ ወቅትም ስሙን መጥቀስ ያልፈለገችው ሰው በእጅ ስልኳ መልእክት ይልክላታል። እሷም ተጠራጥራ ለግል ጠባቂዋ እንዲያጣራ ትነግረዋለች። ጠባቂዋ የደረሰበት መልእክትም ትክክል መሆኑን ያረጋግጥላታል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል።
ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።